ሌስተር የሻምፒዮንሺፕ ዋንጫ ማንሳቱን ሲያረጋግጥ ጂሚ ቫርዲ በሜዳው ላይና ከሜዳው ውጪ ክብረ በዓሉን በመምራቱ ረገድ እጅግ በጣም የተዋጣለትና ታማኝነቱን ያሳየ፣ እንዲሁም የታማኝነት ማህተም በሰው አምሳል ቢሰራ እንደ ቫርዲ ያለ ማን አለ ያስብል ነበር። ወደ ፕሪሚየር ሊጉ ለሚደረገው ጉዞ የሚያስፈልገውን የአሸናፊነት ጎል በማስቆጠር ሌስተርን ወደ ሻምፒዮንነት ከመለሱ ተጫዋቾች መሃል ዋነኛው ነበር። በ36ኛና 52ኛው ደቂቃ ላይ ነበረ ግብ ማስቆጠር የቻለው። ከዚያ በኋላም እንግዲህ የአካዳሚው ምሩቅ የሆነው ሌላኛው ተጫዋች ማካቲር የ67ኛ ደቂቃ ግብ ጋር ተዳመረና ከፕሪስተን 3 ነጥብ ከ3 ጎል ጋር እንዲወስድ ሆነ። የ37 ዓመቱ ተጫዋች በመልበሻ ክፍል ውስጥ እጅግ በጣም ትልቅ ተጽዕኖ ያለው ተጫዋች እንደሆነ ይታወቃል። ጂሚ ቫርዲ ያው በውድድር ዓመቱ መጨረሻ ኮንትራቱ ሊጠናቀቅ መቃረቡ ግን ምናልባት የወደፊት ሕይወቱ ላይ ተጽዕኖ ሊኖረው ይችል ይሆን ወይ፣ ወይስ የወደፊት ሕይወቱ በአየር ላይ ነው የሚገኘው የሚለውን ነጥብ ሲያስነሳ ይታያል። የእኔ ስሜት እሱ እንዲቆይ ነው ሲል አሰልጣኙ ኤንዞ ማሬስካ ተናግሯል። የእኔ ውሳኔ ከሆነ እሱ ይቀራል ሲል ነው እንዲሁ አክሎ የተናገረው። ጂሚ ቫርዲ ማለት ራሱ ሌስተር ነው። ሁልጊዜ ግቦችን ያስቆጥራል። 45 ዓመት ሲሆነው እንኳ ግቦችን የሚያስቆጥር፣ ግብ ማስቆጠር በደሙ የተሰራጨ፣ በደሙ ውስጥ ያለ ተጫዋች ነው ሲል ነው አሰልጣኙ ኤንዞ ማሬስካ ስለ ቫርዲ እንዲህ የተናገረው እና ምን ያህል ታማኝ እንደሆነ ጂሚ ቫርዲ አሳይቷል በሌስተር ቤት ውስጥ። በፕሪስተኑ የምሽት ጨዋታ በርካታ የሌስተር ደጋፊዎች ስጋት እጅግ በጣም ላቅ ብሎ ነበረ በዛ ጨዋታ ላይ። ምናልባትም እንግዲህ ወደ ፕሪሚየር ሊጉ ለመመለስ ዛሬ ላናሸንፍ እንችላለን ከሚል ስጋት የመነጨ ይሆናል። ያው የዚህ የኢስት ሚድላንዱ ክለብ ደጋፊዎች ሰማያዊና ነጭ ፊኛ ከሜዳው ላይ ሲንሳፈፉ ሁሉ ይታይ ነበረ። ከሜዳው ውጪም እንዲሁ። ዋውት ፌስ የመታው ኳስ አንግሉን ገጭቶ ሲመለስ ውድማን እድለኛ ሆኖ እንዲሰማው ካረገው ፍጹም የተሳሳተ መሆኑን ያስገነዘበችው ይቺ የቫርዲ 18ኛ ግብ፣ ከዛ ባለፈ የጨዋታው ሁለተኛ ግብ እንዲቆጠር የሆነችዋ ግብ ነበረች እና ሌስተሮችን ያስፈነጠዘች ሁለተኛና አሳራፊ ግብ ነበረች። ያቺ ግብ እጅግ በጣም አሳራፊ የሆነችው ደግሞ ሌስተር እየመራ በነበረበት ጨዋታ ላይ ምናልባት ነጥብ እንጥል ይሆን ወይ? ያው አንድ ጎል ምንጊዜ ማስተማማኝ አይደለም እና የሌስተር ደጋፊዎች እጅግ በጣም ስጋት ነበረባቸው በዛ ጨዋታ ላይ ከሜዳቸው ውጪም እንደመጫወታቸው እና ያቺን ግብ ጂሚ ቫርዲ ሲያስቆጥር የበለጠ አሳራፊነቷ እጅግ በጣም ላቅ ያለ ነበረ። የሌስተር ደጋፊዎችን ያስፈነጠዘችውም ለዛ ነበር። ኤንዞ ማሬስካ እንግዲህ ምን ይላል? ከ11 ዓመት በታች የሆኑ ልጆችን ጨዋታ ከተመለከትኩ በኋላ ፒዛ ነበረኝ። ፒዛ እየበላሁ ከሊድስ ጨዋታ በኋላ የአሰልጣኞችን ቡድን ጋበዝኳል እና ማሬስካ ተጫዋቾቹ ቤቴ የደረሱት ጠዋት 2 ሰዓት ላይ ስለሆነ ድግሱ ትንሽ ረዘም ያለ ነበር። ባለፉት 2 ቀናት ተደስተዋል። ነገር ግን በየዕለቱ ጠንክረን ስለምንሰራ በስራቸው በእነዚያ ጊዜያት መደሰት እንዳለባቸው ነግሬያቸዋለሁ ሲል ነበር የተናገረው ከጨዋታው በኋላ። ከረጅም ጊዜ ድል በኋላ በፕሌይማውዝ እና ሚልዎል ተሸንፎ ነበረ ሌስተር ሲቲ። የዛኔ የቡድን አካላቱን ወይም staff ኦቹን ለስብሰባ ጠርቶ ነበረ። በተለይ ደግሞ ከ8 ዓመት በፊት ፕሪሚየር ሊግን ያሸነፈ ክለብን ለማስቆም የሚደረገው ርብርብ እጅግ በጣም ከባድ ነው። በሻምፒዮንሺፑ ላይ ጨዋታዎቹ በርካታ ናቸው። ምናልባት እንደ ቫርዲ አይነት ታማኝ አጥቂን የመያዝ እድለኝነትን ሁሉ ሊጠይቅ ይችላል። ከጨዋታዎቹ ብዛት አንጻር እጅግ በጣም ከባድ ነው ሻምፒዮንሺፕ። በአሁኑ ሰዓት በዓለም ላይ እጅግ በጣም ደስተኛው ሰው ነኝ ሲል ነው የተናገረው ኤንዞ ማሬስካ። ነገር ግን ይህንን ክለብ በአሰልጣኝነት መምራት እጅግ በጣም የሚያስደስት ነገር ነው። ነገር ግን ደግሞ በደንብ ለመስራት የሚያስፈልጉኝ ነገሮች ያስፈልጉኛል ሲል ማሬስካ ተናግሯል። ምናልባት እንግዲህ ተጫዋቾች ግዢ ሊሆን ይችላል። ይሄ ነው ብሎ የጠቀሰው ነገር ባይኖርም ግን ደግሞ የሚያስፈልገውን ነገር እንዲያሟሉለት ለበላይ አካላት ማሳወቅ ሊኖርበት ሁሉ ይችላል። በቀጣይ የውድድር ዘመን ምናልባት እንደዚህ አይነት የውድድር ዘመን ላያሳልፍ ይችላል። ምክንያቱም በቀጥታ ሄዶ የሚፋጠጠው ከፕሪሚየር ሊግ ክለቦች ጋር ነው። የፕሪሚየር ሊግ ክለቦች አሁን ላይ ራሳቸውን እያጠናከሩ ነው የሚገኙት። አዳዲስ ክለቦች መጥተዋል። አብረውት የሚመጡ ክለቦች ይኖራሉ። በዛ ላይ ደግሞ ያሉት ክለቦች እጅግ ራሳቸውን እያጎለበቱና ትንንሽ ክለቦች ሳይቀር የቆመ ኳስ አሰልጣኝ እንዲሁም ሌሎች marginal gain ኦችን እየተጠቀሙ ያለበት መንገድ ምናልባት ሌስተር ሲቲ ከሻምፒዮንሺፑ ቆይታ በኋላ በፕሪሚየር ሊግ ላይ ራሱን ሲያሳይ እሱም ቢሆን ክፍተቱን ለመሙላትና ተጋጣሚዎቹ ወይም ሌሎች የፉክክር አጋሮቹ ያሟሉትን ነገር እሱም ማሟላት ሊኖርበት እንደሚችል በቅድሚያ ለማሰብ ባሰበ መልኩ ሊሆን ይችላል ኤንዞ ማሬስካ ይሄንን የተናገረው። በዚህ ሰሞን የማልወዳቸው ነገሮች ተከስተዋል አለ እና ግልጸኝነትን እፈልጋለሁ ሲል ማሬስካ በፋይናንስ ጉዳዮች ላይ ግልጽነትን ለማግኘት ከክለቡ አመራሮች ጋር መቀመጥ ወይም መነጋገር እንደሚፈልግ ተናግሯል። በተለይ ደግሞ ከቅርብ ጊዜያት ወዲህ በ profitability and sustainability፣ ይሄ የ financial fair play ክሶች ዙሪያ ላይ የበለጠ በማጠንጠን ከአመራር አካላቱ ጋር መነጋገር ሊኖርበት እንደሚችልም ነው ያሳወቀው። እንደ አውሮፓውያን አቆጣጠር በ2012 ከፍሊትውድ ታውን ከሚባል non-league ከሆነ ክለብ ነበረ ጂሚ ቫርዲን ያስፈረመው ይሄ ክለብ እና በፕላኔታችን ላይ ካሉ ታዋቂ የእግር ኳስ ተጫዋቾች መሀል አንዱ ነበረ እና በቅርብ ጊዜም ስለሆነ እኛም ትውስታችን አይጠፋም። በ2016 ሌስተር ሲቲ የፕሪሚየር ሊጉ ዋንጫ አሸናፊ ሲሆን እጅግ በጣም ዋናው ተዋናይ ነበረ ጂሚ ቫርዲ። አሁን የክለቡ የምንጊዜውም ከፍተኛ ጎል አስቆጣሪ ሆኗል። ከአርተር ቻንድለር እና ከአርተር ሮውሊ ቀጥሎ እንደማለት ነው። ታማኙ ጂሚ ቫርዲ ሌስተርን ያኔ ይዞ መጥቶ ሊጉ ላይ ከ8 ዓመት በፊት ዋንጫ ከሌስተር ጋር አንስቶ ሊጉ ላይ ቆይቶ በባለፈው በ2022/23 የውድድር ዘመን ወርዶ ከአመት ቆይታ በኋላ እንደገና ከሌስተር ጋር በ37 ዓመቱ ሲመለስ በርካታ ጓዶቹ ከጥንት ጀምሮ ጥለውት ወደ ሀያላን ክለቦች ኮብልለዋል። ሌሎቹም እዛው ሌስተር ውስጥ ብዙም ሲቆዩ አልታየም። ውላቸውን እያቋረጡ የወጡ አሉ። ሌስተር ራሱ የሸጣቸው፣ በውሰት የሰጣቸው፣ ከዛ ባለፈ የተቀያየራቸው ተጫዋቾች አሉ። እሱ ግን እንደ እናቱ ቤት በሌስተር ቤት ታምኖ መቆየቱ ምናልባት በዚህ ክለብ ደጋፊዎች እጅግ በጣም ልብ ውስጥ እንዲሰርጽ ካረጉት ጉዳዮች መሀል አንዱ ነው። ሌስተርን ዳግም ወደ ሊጉ ሲመልስም ብቻውን አልነበረም፣ ከ18 ጎሎች ጋርም ጭምር ነበረ እና በ34 ጨዋታ ወደ 23 ጨዋታዎችን ከሌስተር ጋር አሸንፏል። በዘንድሮ የውድድር ዘመን ሶስቱን አቻ ወጥቷል። ሌላኛው ቀሪዎቹን ተሸንፏል። እንግዲህ ቫርዲ በሰማያዊ ማሊያ የሚገርመው ነገር 57 shot አድርጎ 31 ኢላማቸውን የጠበቁ ኳሶችን መሞከሩ ደግሞ ምናልባት በቀጣይ የውድድር ዘመንስ ምን ያህል ይሄ ተጫዋች በፕሪሚየር ሊጉ ላይ survive ሊያደርግ ይችላል፣ በተለይ በዚህ እድሜው፣ በተለይ ደግሞ ግፊያን፣ ሩጫን፣ ፍጥነትን በሚጠይቀው እጅግ በጣም intensity ው ላቅ ባለ የፕሪሚየር ሊግ ደረጃ ላይ የሚለውን ተጠይቅን እንድናነሳ ያደርገናል። ሌስተር የቫርዲን ውል አራዝሞ ታማኝ ልጃቸውን ልክ በሻምፒዮንሺፑ እንዳስቆጠረው 10 የቀኝ እግር፣ 6 የግራ እግርና ሁለት ቴስታ በላይ እንዲያስቆጥር እድል ይፈጥሩለት ይሆን ወይ? ይሄ የበርካቶች ጥያቄ ነው እና ወደ 247 pass complete ያለው፣ ወደ 75% ያህል pass accuracy ያለው፣ ሁለት assist ኦችን ያስመዘገበ አጥቂያቸውን ውል ምን ያደርጉለታል? ይሄ አሁንም የሚጠየቅ ነገር ነው እና ለማንኛውም ስለ ጂሚ ቫርዲ ጉዳይ አብረን የምንመለከተው ቢሆንም በቀጣይ የውድድር ዘመን ግን እሱ እንደታመነላቸው እነሱስ አምነው ይታመኑለት ይሆን ወይ የሚለው ነገር አሁንም በሌስተር እና በጂሚ ቫርዲ ጉዳይ ላይ ጥያቄዎች እንዲነሱ ያደርጋል። ዳግም ጂሚ ቫርዲን እንመለከተው ይሆን? ውሎች ተራዝመው አብረን የምንመለከተው ነው የሚሆነው። ጂሚ ቫርዲ ግን አሁንም በታማኝነት ወደ ፕሪሚየር ሊጉ ዳግም ከሌስተር ጋር ተመልሷል። Follow በማድረግ ቤተሰብ እንሁን። በቲክቶክ ላይ እንዲሁ ዩቲዩብ ላይ subscribe በማድረግ ሌሎች ቪዲዮዎችን መከታተል ትችላላችሁ። ቪዲዮቹን like በማድረግ በርካቶች ጋር እንዲደርስ በማድረግ እንዲሁ ቤተሰብነታችን አብረን ይቀጥል። ቴስ ስፖርት ይቀጥላል። መልካም ጊዜ።